Hello, what's up guys፣ ይህ የ10ኛ ክፍል maths ነው። YouTube ን subscribe ማድረግ እንዳትረሱ። በባለፈው ቪዲዮ exponential function እና property ውን አይተናል። በዚህ ቪዲዮ ደግሞ logarithm function እናያለን። ለወደፊት ደግሞ property ውንም የምናይ ይሆናል። ለምሳሌ በዚህ ቪዲዮ ምንድን ነው የምናየው? Exponential function እንዴት ወደ ሎጋሪዝም እንቀይራለን የሚለውን እናያለን ማለት ነው። ወደ log ለመቀየር ይሄ a to the power of b equals to c ነው። ያ ማለት ምን ማለት ነው? ይሄ a base ነው። እቺን base ስንት ጊዜ ብናባዛ ነው c የምናገኘው ነው point ኡ ማለት ነው። ስለዚህ ይሄን exponent እንዴት ወደ ሎጋሪዝም እንቀይራለን የሚለውን እናያለን። So እንዴት ነው የምናደርገው? መጀመሪያ ሎጋሪዝም ማለት አሳጥረን ስንጽፍ log እንላለን። የዚህ base የ exponent base ለ logarithm base ነው። ስለዚህ base ላይ a አድርገን እንጽፋለን። ከዛ በኋላ ግን እዚህ ጋር የሚመጣልን መልስና power ላይ ያለውን ቦታ እናቀያይራለን ማለት ነው። ስለዚህ አሁን እዚህ ጋር የሚመጣልን መልስ ቦታ ስናቀያይር b ነው መልስ መሆን አለበት ማለት ነው። ስለዚህ b መልስ ይሆናል፣ እዚህ ከላይ c ይሆናል ማለት ነው። Base ኡ አንድ ነው፣ አንድ አይነት ነው። ከዛ በኋላ እነዚህ ሁለቱን ቦታ ማቀያየር ማለት ነው። እዚህ ጋር c እንላለን፣ equal to ብለን b እንጽፋለን ማለት ነው። እዚህ ጋር c እንላለን፣ equal to b ብለን እንጽፋለን። እነዚህ ሁለቱን ቦታ ቀያየርን፣ ከዛ በኋላ ወደ ሎጋሪዝም ቀየርን ማለት ነው። c equals to b። Example እንዴት exponential function ወደ logarithm function እንቀይራለን የሚለው ማለት ነው። ለምሳሌ የመጀመሪያ ጥያቄ 2 to the power of 10 is equals to 1024። ስለዚህ ይሄ ማለት ምን ማለት ነው? ሁለትን 10 ጊዜ ስናባዛ 1024 ይመጣል። ሁለትን ራሱን ማለት ነው። ራሱን 10 ጊዜ ብናባዛ ማለት ነው ስንት ይመጣል? 1024 ይመጣል ማለት ነው። So ይሄ exponential function ነው ታውቃላችሁ ማለት ነው። ስለዚህ ይሄ ወደ ሎጋሪዝም ለመቀየር ምንድን ነው የምናደርገው? Log የዚህ base ሁለት ነው። የዚህ base እና የ log base እኩል ነው። ልክ እዚህ ጋር base እና እዚህ ጋር base the same እንደሆነ ማለት ነው። ስለዚህ two ይሆናል። ከዛ በኋላ ምንድን ነው የምናደርገው? ይሄንና ይሄን ቦታ እናቀያይራለን። ምንድን ነው የምናደርገው? Is equals to ብለን 10 እንጽፋለን። ስለዚህ 1024 እዚህ ጋር እንጽፋለን ማለት ነው። ስለዚህ ይሄ ስነበብ ምን ተብሎ ነው የሚነበበው? Logarithm of 1024 to the base 2 is equals to 10 ብለን እናነባለን ማለት ነው። 2 to the power of 10 is equals to 1024 ብለን እንደምናነብ ማለት ነው በ exponent። በ logarithm ደግሞ log of 1024 to the base 2 is equals to 10 ይሆናል ማለት ነው። ስለዚህ በዚህ means exponential ን ወደ logarithm form እንቀይራለን ማለት ነው። ለምሳሌ ሁለተኛ example 2 to the power of minus 6 is equals to 1 over 64, 1 over 64። ስለዚህ ይሄን እንዴት ነው ወደ ሎጋሪዝም የምንቀይረው? ይሄን exponent ምንድን ነው የምናደርገው? Log እንጽፋለን። Base ኡ the same ነው። የዚህ ጊዜም base ኡ 2 ነው። እዚህ ጋር ያለው base እንዳለ እንወስዳለን። እነዚህ ሁለቱን ቦታ እናቀያይራለን ማለት ነው። ቦታ ስናቀያይር equal to ብለን የምንጽፈውን ቅድም የነበረ ሳይሆን አሁን minus 6 equal to ብለን እንጽፋለን። እዚህ ከላይ ግን 1 over 64 እንጽፋለን ማለት ነው። So ወደ ሎጋሪዝም እየቀየርን ነው ማለት ነው ይሄን exponent። ሌላ example square root cube root of 125 is equals to 5። So ይሄኛ አሁን ከ radical ውስጥ አውጥተን መጀመሪያ ወደ exponent መቀየር አለብን። መጀመሪያ ወደ exponent ስንቀይር ከ radical አውጥተን ስንጽፍ ምንድን ነው የሚሆነው? ይሄኛም ማለት ነው። አሁን እዚህ ጋር ያለውን ለብቻ ማለት ነው። ይሄኛን ለብቻ ከ radical ስናወጣ ምንድን ነው የሚሆነው? 125 to the power of 1 over 3 ይሆናል። Is equals to 5 ነው። ከዚህ በኋላ ወደ log እንቀይራለን። So እዚህ ጋር ካልገባችሁ እዚህ ጋር 3 አለ። ለምሳሌ square root of 125 ምንድን ነው የሚሆነው? 125 to the power of 1 over 2 ነው የሚሆነው። ምክንያቱም radical ውስጥ ስለሆነ radical እዚህ ጋር 2 ነው፣ አይጻፍም እንጂ።
Or እዚህ ጋር 4 ቢሆንና 125 ሲሆን ቢሆን ከ radical ሲወጣ ምንድነው የሚሆነው? 125 power ላይ 1 over 4 እናደርጋለን ማለት ነው። የዚህ ጊዜ 3 ስለሆነ 1 over 3 እናደርጋለን ማለት ነው። ስለዚህ አሁን ይሄ ወደ exponent ቀይረናል። ከዚህ በኋላ ወደ log ነው የምንቀይረው ማለት ነው። ወደ log ስንቀይር log base ኡ the same ነው። የዚህ ጊዜ base ኡ ስንት ነው? 125 ነው። ስለዚህ 125 ነው የሚሆነው base ኡ። ከዚህ በኋላ ይሄንና እዚህ ጋር ያለው ማቀያየር ማለት ነው። Power ላይ ያለውና የመጣልን መልስ ቦታ ማቀያየር ነው ወደ log ስንቀይር ማለት ነው። ስለዚህ 5 እዚህ ጋር እናመጣለን። ከዛ 1 over 3 ይሆናል ማለት ነው። የመጨረሻ example 27 to the power of minus 2 over 3 is equals to 1 over 9። ስለዚህ ይሄ already በ exponent form ተጽፏል። እንደዚህ radical ውስጥ የለም፣ የምናስተካክለው ነገር የለም። በ exponent form ተጽፏል። ስለዚህ ይሄን ምንድን ነው የምናደርገው? ቀጥታ እንጽፋለን ማለት ነው። ስንጽፍ ምንድን ነው የሚሆነው? በ logarithm log base ኡ the same ነው የሚሆነው። የ exponent ኡ base ስንት ነው? 27 ነው። ከዛ ቦታ ማቀያየር equal to 1 over 9 የሚለውን minus 2 over 3 equal to እናደርጋለን። 1 over 9 የሚለውን እዚህ ጋር እናመጣለን ማለት ነው። ስለዚህ ይሄ እንዴት exponential function ን ወደ logarithm function እንደምንቀይር የሚያሳይ ነው ማለት ነው።